ሰላም የማይተካ ዋጋ ያለው ለሰው ልጆች ሁሉ የተገባ ውድ ስጦታ ነው። ቤተ ዘመድ ባደገበት ቀዬ ተሰባስቦ እንዲኖር በሀገር ጥላ ውስጥ ሰላም መተኪያ የሌለው እድል ነው። ዛሬ ላይ ከ2 ዓመታት በኋላ ተፈናቅለው ወደ ቀያቸው የተመለሱ የማይጠብሪ ከተማ ነዋሪዎችም ግጭት በእኛ ይብቃ፣ ሰላም ይስፈን ይላሉ።
ለኢትዮጵያ ሕዝብ እኔ ምንም ልነግረው አልችልም። ጦርነት ምን እንደሚያክል ጉዳት እንደሚያስከፍል እኛ ነው ጦርነቱ ያፈናቀልን። ይህ ሰላም መምጣት ግን በጣም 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 ነው የተደሰትነው እኛ። ያው ድሮ ሰላም መጥቶ እኛም ወደ ቤታችን ወደ ቀያችን መጥተን ካለው ቤተሰባችን ከቤታችን ኑረናል።
የከተማዋ አሁናዊ የሰላም ሁኔታ በተለይም ተፈናቃዮች ወደ ቤታቸው ከመመለሳቸው በኋላ ከጊዜ ወደ ጊዜ እየተሻሻለ መምጣቱ ነዋሪዎቹ ይናገራሉ። በከተማዋ የሚስተዋሉ ቀሪ ሁኔታዎችም በሂደት ለመፍታት ከመከላከያ ሰራዊት በጋራ በመሆን መስራት እንደሚገባም ጠቁመዋል።
እስካሁን የደረሰን ችግር የለም። በጥሩ ሁኔታ ነው ያለ። አንዳንድ ችግሮች አሉ፣ በሂደት ይፈታል ብለን እናምናለን።
በዚች ከተማ የነበረው ቁስል በይቅርታ ተፈውሶ የፈሰሰው እንባ ታብሶ የማይጠብሪ ከተማ በሌሎች የተለያዩ አካባቢዎች ተበትነው የነበሩትን ልጆቿ ሰብስባ አቅፋ ይዛለች። በጉያዋ የነበሩት ልጆቿም ወንድም እህቶቻቸውን እየተቀበሉ በየቤታቸው እያስተናገዱ ይገኛሉ። ይህ እንዲሆን ያደረገው ሰላም ነውና።
ባለፈው ክረምት ቤት አይሰራም እንደሚውሉት አባቶች እኛ ከዚህ የነበረው ከ2013 በፊት የነበረው ነባሪ ተመልሷል። ከትግራይ ይወለድ፣ ከኦሮሞ ይወለድ፣ ከአማራ ይወለድ መመለሱ ደግሞ እኛ ደስተኞች ነን። እንግዲህ አገር ቤት አለው፣ ሀብት ንብረት አለው። ከዚህ አካባቢ ባወቀው ባላወቀው ተሻግሮ ነበረ። ዞሮ ዞሮ በመንግስት ጥረት እንዲመለስ ተደርጓል። እኛም በሰላማዊ ሁኔታ እየተቀበልነው እዛ ላይ ቤቱ እንዲገባ አድርገናል። ቤቱ የተያዘበትም እየከፈትን ከመከላከያ ጋር እያስረከብነው እንገኛለን።
በፕሪቶሪያው ስምምነት መሰረት መንግስት ተፈናቃዮች ወደ ቀያቸው እንዲመለሱ ከአጋር አካላት ጋር በስፋት እየሰራበት ይገኛል። ተፈናቃዮች በማስመለስ እየተደረገ ያለው የስራ ሂደትም ከሁለቱ ወገን የተውጣጡ ተወካይ የማህበረሰብ ክፍሎች ሚናቸው በአግባቡ እየተወጡ ስለመሆናቸው ተናግረዋል።
ሲመጡ ግን በጥሩ አቀባበል ህዝቡንም እዚህ ያለውንም በስነ ስርዓት ተቀብሎ እነሱን አስተናግዶ ወደ ቦታቸው ወደ የቤታቸው የቀያቸው ያስገባ መሆን ነው። እኛ የተሻለ አካሄድና መንግስት ባስቀመጠው አቅጣጫ ጥሩ ስራ እንደተሰራ ነው እኔ ማረጋገጥ።
ሽማግሌም ነበርኩ። አሁንም ሽማግሌው የኔ እዚህ እየሰራሁ ነው። እንግዲህ እዚያ የነበረ ሰው እዚህ ሲመጣ የነበረው ድባብ ማንም ሰው የሚመሰክረው ነው። እዚያ የነበረ ሰው ወደዚህ ሲመጣ ወደ ቤት ነው የመጣ። እንግዲህ እዚህ የነበረ ድባብና ከዚያ ክፍተት የነበረ ሰው እዚህ የተቀበለው ሰው ከመከላከያ ጭምር ነው እኛ የምናመሰግነው።
ዛሬ ላይ የማይጠብሪ ከተማ በልጆቿ ብርቱ ጥረትና የሰላም ትግል ወደ ቀድሞ ሰላማዊ እንቅስቃሴዋ ተመልሳለች። የተፈጠረው የሰላም ሁኔታ እንዲሁም በከተማዋ ውስጥ ያለው ሰላማዊ እንቅስቃሴ በተገቢው መንገድ ለማስቀጠል ሁሉም ከሀገር መከላከያ ሰራዊት በጋራ በመሆን የበኩሉን ድርሻ እንዲወጣም ነዋሪዎቹ ጠይቀዋል።
እኛ ካልጠበቅነው ትርጉም የለውም። በቃ በጠረጴዛ ዙሪያ ከተባለ በጠረጴዛ ዙሪያ ሰው እዚህ ነው መጠንቀቅ ያለበት። ቅድሚያ ለሰላም፣ በቃ ሰላም ካለ ሁሉ ስራ አለ። ሰላም ከሌለ እኔ መጥቼ ብተካውም ትርጉም የለውም። ነገ ፈራሽ ነው። እኔ ቅሬታም ይዘው የለኝ እንኳን ሰላም በሰላም ወደ ማህበረሰብ የተቀላቀልኩ ብዬ ነው እንትን ምለው።
ጦርነት ለማንም ልጅ አይበጅም። ራስ በራስህ ቀርቶ ከሌላ ዓለም ጋርም አይመችም። የራስ በራሳችን ነው ጦርነት የተፈጠረው። ራስ በራሳችን መፍጣት ተጎዶቹ እኛ ነን። ሌላም አልተጎዳም። ኢትዮጵያኖች ነው የተጎዳን። የኢትዮጵያ ንብረት ነው ያለቀ። የኢትዮጵያ ልጅ ነው የሞተ። ራስ በራሳችን የተደረገው ጦርነት ጎጂ እንጂ ጠቃሚ እንዳልሆነ በስነ ስርዓት ተረድተነዋል እንደኛ ማለት ነው። ይህ ደግሞ ለወደፊቱ እንደማይደገም እንዲደረግ በአገር ሽማግሌ እንዲቋጭ የሚል ሀሳብ እንደ ሽማግሌዎች ይዘነዋል ማለት ነው።